ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ሰሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሶስተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል። በዚህን ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ሰራዊት ያላቸው አለቆች ናቸው ብሎ አለቆች ያላቸው ሰራዊት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አሁን አለቆቹ የማያመሰግኑ ሰራዊቶቹ ብቻ የሚያመሰግኑ ሆነው አይደለም፣ በሰራዊቶቹ የአለቆቹን መናገር ነው።
ሰማይ ዳግሚት ዲበ ምድር።
እመቤታችን ምድር ከመባል ላይ ሁለተኛ ሰማይ ተባልሽ። እመቤታችን ሁለተኛነቷ ለጽርሐ አርያም ነው። በአድማስ በኩል ሰማዩን እንደ ሞሰብ ምድሩን እንደ ወስከንቢ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። ይቺ ኆኅት በአራተኛው ዕለት በአራተኛው ሰዓት በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና እንዲህ ይላታል።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ያማረባት የተዋሃደባት ንጹሕ የሰርግ ቤት አንቺ ነሽ። በዚች የሰርግ ቤት መርዓት ወመርዓት ሙሽሪትና ሙሽራው ይዋሃዱባታል። አዝማደ መርዓት ወመርዓት የሙሽራውና የሙሽሪት ዘመዶች ይገናኙባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። በእመቤታችንም መለኮት ከትስብእት ትስብእት ከመለኮት ተዋህዶባታል። ገቢረ ተአምራት ወመንክራት ተደርጎባታል። ሕዝብና አሕዛብ ተገናኝተውባታል። ሥጋው ደሙ ተገኝቶባታልና ንጹሕ የሰርግ ቤት አንቺ ነሽ ይላታል።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ፣ አየና
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። እንዳንቺ ያለ ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ወደ አንቺ ላከ፣ ሰደደ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወተሰብአ እምኔኪ።
እሱም መጥቶ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መርዓዊ ንጹሕ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ብቻ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል ነው። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኩሉ አለ በማየ አይኅ ዓለም በንፍርስ ውሃ ሲጠፋ ከነሱ በቀር ሌላ የቀረ ትውልድ የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእሷ አያይዞ ተናግሮታል። አንድም ትውልድ ዘየኀልፍ ትውልድ ዘይተርፍ በሕይወት ያለው ትውልድ የሞተው ትውልድ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። በሕይወት ያለውስ ይሁን በሕይወት የሌለው እመቤታችን እንዴት ነው የሚያመሰግናት ቢሉ ጢባሪዮስ የሚባል ደግ ንጉሥ ነበረ። ጌታን አይሁድ ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት ከሞት ተለይቶ እንደተነሳ ወደ ሰማይ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ፣ እኔ የወንድ አገልጋይ ሚስቴ የሴት አገልጋይ ሆነን ባገለገልናት ብሎ ተመኘ። ተመኝቶም አልቀረ 200 ወታደሮችን አምጡልኝ ብሎ ላከ። ጌታም የእመቤታችን ተድላ ነፍሷን እንጂ ተድላ ስጋዋን አይወድምና መላእክትን በደመና ነጥቀው እንዲወስዷት አዘዘ። መላእክትም በደመና ነጥቀው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ፣ ሕይወታችሁ እሷ ናትና እሷን አመስግኑ ብለው ሰጧቸው። እነሱም ተቀብለው ብፅዕት ከርስ እንተ ጾረተኪ፣ አንቺን የተሸከመች ማኅፀን የተባረከች ናት። ወብፁዓት አእዳው እለ ሐቀፋ ኪያኪ፣ አንቺን የታቀፉ እጆች ንዑዳን ክቡራን ናቸው። ወብፁዓት አዕይንት እለ ርእያ ኪያኪ፣ አንቺን ያዩ ዓይኖች ንዑዳን ክቡራን ናቸው። ወብፁዓት አጥባት እለ ሐፀና ኪያኪ፣ አንቺን ያጠቡ ጡቶች ንዑዳን ክቡራን ናቸው ብለው አመስግነዋታል። በዚህም ሰው ጸጸት እንዳይጸናበት እመቤታችን ዮሐንስ ወልደ ነጎድጓድን ሂድ አስተምረው አለችው። እሱም ሂዶ አይሁድ ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት ከሙታን ተለይቶ እንደተነሳ ወደ ሰማይ እንዳረገ አስተማረው። ያስ ይሁን እነዚህ እርጉማን አይሁድ እንዴት አድርገው ሰቀሉት? እስኪ እንደሰቀሉት አድርገህ አሳየኝ አለው። ወአምጽአ ስፉሐ እብነ ሰፊሐም ይላል። ሰፊ ድንጋይ አምጥቶ ራቁቱን ስሎ አሳይቶታል። ወዲያው ከስዕሉ ድምፅ ተሰምቷል። በከመ ሰቀሉኒ አይሁድ በቀራንዮ ዳግመኑ በሮም ትሰቅለኒ ያለበት ነው። አይሁድ በቀራንዮ እንደሰቀሉኝ አንተ ደግሞ በሮም ልትሰቅለኝ ነውን ብሏል። ወዲያው ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የተጀመረው ከዚያን ጊዜ ጀምሮ ነው። እነዚያ እርጉማን አይሁድስ ሎቱ ስብሐት ጌታን የሰቀሉ ተራቁቱን አድርገው ነው። ወዲያው ወጠግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ ሰዓተ ይላል። የዮሐንስ ከንፈር ከስዕሉ ጋር ተያይዞ ለአንድ ሰዓት ቆይቷል፣ ጽና ፍቅሩን ለማጠየቅ። ለዚህም ሰው ወረታው ተከፍሎለታል። ለመንግስት የደረሰ ልጅ ነበረው፣ ሞተበት። ጦማር ደብዳቤ ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእ ኢየሱስ ክርስቶስ፣ ከምድራዊ ንጉሥ ከጢባርዮስ ቄሳር የተላከች ደብዳቤ ለሰማይና ምድር ንጉሥ ለሆነው ለኢየሱስ ክርስቶስ ትድረስ ብሎ ደብዳቤ ጽፎ ሬሳውን አስከሬኑን አሸክሞ ላከ። ወስዳችሁ ይህንን ደችን ደብዳቤና የልጄን አስከሬን በጌታዬ መቃብር ጣሉት ብሎ አዘዛቸው። ወስደው ደብዳቤዋንና የልጁን አስከሬን በጌታ መቃብር ላይ ቢያደርጉት አፈፍ ብሎ ተነስቶ 3 ወር የደረሱ አፈፍ ብሎ ተነስቶ ተሸካሚዎችን አስከትሎ የተኛበትን አልጋ ተሸክሞ 3 ወር ገስግሰው የደረሱትን በ40 ቀን ደርሰው ደስ ብሏቸው አመስግነዋልና። ትውልድ ዘይተርፍ ትውልድ ዘየኀልፍ፣ የሞተው ትውልድ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል አለ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማይ ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩ። ኢየዐርብ ወርኅኪ ወኢይጸልም ፀሐይኪ ወለኪሰ ውእቱ እግዚአብሔር ብርሃንኪ ብለው ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማይ ሄደ ቢሉ መንግሥተ ሰማይ የምትወረሰው ከእሷ በነሳው ሥጋ ነውና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሁነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገስታቱ ዜናሽን ሰምተው ኅድግዎ መንንዎ ለዘዓለም ብለው ይሄዳሉ። እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማቅ።
ወአሕዛብኒ በጸዳልኪ።
መሳፍንቱም ዜናሽን ሰምተው ኅድግዎ መንንዎ ለዘዓለም ብለው ይሄዳል። እነ ሙሴ ጸሊም፣ እነ እነ ገብረ ክርስቶስ እነ በረላም። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩ። ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሁነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገስታቱ ዜናሽን ሰምተው ህድግዎ ወመንንዎ፣ ዜናሽን ሰምተው በልጅሽ አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ኀበ ብሉየ መዋዕል እለሰ አምሰጡ የሐውሩ ባቲ እንዲል እነ ማርቆስ ዘቶርማቅ፣ እነ ቆስጠንጢኖስ፣ እነ ዘይኑን፣ እነ አርቃዲዮስ።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ አምነው ይኖራሉ። እነ ሙሴ ጸሊም፣ እነ በረላም።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
በእውነት እመቤታችን ፍጥረት ሁሉ አንቺን ብቻ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ ወየዐብይዎ።
ከአንቺ ለተወለደው ዐቢይ ስሙ ወዐቢይ ኃይሉ እያሉ ይሰግዱለታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ወዐቢይ ኃይሉ እያሉ ከሚሰግዱለት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናብን ቋጥራ የታየች የሐምሌ የነሐሴ ደመና አንቺ ነሽ። ከግንቦት ከሰኔ ደመና ሲለይ የግንቦት የሰኔ ደመና ደምኖ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ደምኖ ሳይዘንብ አይበተንምና አንድም እሱን እንተ በአማን ንጹሕ ዝናም ይለዋል፣ እሷንም በደመና ይመስላታል። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ በፈጣን ደመና እግዚአብሔር ተጭኖ ወደ ግብፅ ይመጣል ብሎ ኢሳይያስ የተናገረልሽ ፈጣን ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። ይህስ እንደምን ነው ቢሉ ለንጉሱ ለአክዓብ 400፣ ለንግስቲቱ ለኤልዛቤል 450፣ 850 ነቢያተ ጣዖታት፣ ካህናተ ሐሰት፣ ነቢያተ ጣዖታት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ቢመክራቸው የማይመለሱ ሆኑ። ይህ ሁሉ በፀሐይ አብስሎ በዝናብ አብቅሎ ቢመግባቸው አይደለምን? ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ይረድ ዝናብ ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ዝናብ ለዘር፣ ምድር መከር ለመስጠት ተከለከለች። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። እንዲህ አድርጎ 3 ዓመት ተቀምጦ ሳለ ጌታ ወደ ኤልያስ መጥቶ ኤልያስ እንቅልፍ ታበዢ ከነብር ትፋዘዢ እንደሚባለው አክዓብ ኤልዛቤልን ያህል ሰው ተጣልተህ ከዚህ ተቀምጠሃልን? ሁር ሀገረ ኮራት ወበህየ ይሴስዩከ እጉለ ቋት፣ ወደ ኮራት ሀገር ሂድ፣ በዚያም አሞሮች ይመግቡሃል አለው። ተነስቶ ሄደ። አሞሮች እግር ስጋ መንፈቅ ህብስት እያመጡ ይመግቡት ነበረ። ከወዴት አግኝተው ነው ቢሉ ነቢያት ካህናት ሲሰዉ ይህ የኤልያስ ፈንታ እያሉ ይሰዉ ነበርና፣ አንድም ከቤተ መንግስት እየነጣጠቁ ፍጥረቱ በረሃብ አለቀ። ፍጡር ጨካኝ ነው፣ ፈጣሪ ሩሩህ ነው። ይማልደኛል ቢል ያንን እየተመገበ የማይማልደው ሆነ። ምናልባት ምግቡን ሳስቀርበት ይማልደኛል ብሎ ምግቡን አስቀረበት። ቋኑ ፈየቶ ለቋ፣ አሞራውን አሞራ ቀማውን እያለ፣ አሞራውን አሞራ ቀማውን እያለ ሲያወጣ ሲያወርድ ውሏል። ወደ ማታ ሲሄድ ሶስት ግብር እየሆነች የሚጠጣት ውሃ ነበረች። ወደ ማታ ሲሄድ ደርቃ አገኛት። ማር ወተት ውሃ እየሆነች የሚጠጣት ነበረች። እሷም ደርቃ አገኛት። ይህስ የእግዚአብሔር ጠብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ሀገረ ሰራጵታ ወበህየ ትሴሰየከ አሐቲ መበለት፣ ወደ ሰራጵታ ሂድ፣ በዚያም አንዲት መበለት ምግብህን ታዘጋጅልሃለች አለው። አሁን ጌታ እንዲህ ማለቱ የሞተውን የደከመውን የተራበውን እያየ እያዘነ ሲሄድ ፍጥረቴን ይማልደኛል፣ ፍጥረቴን እታረቀዋለሁ ብሎ ነው። እሱም የሞተውን የደከመውን የተራበውን እያየ እያዘነ ሲሄድ አንዲት መበለት እንጨት ስትለቃቅም አገኛት።
እባክሽ ውሃ ጠጭኝ አላት። በኤልያስ ጊዜ ውሃን አለችው። ለካስ ይህን ያህል በድያለሁ ብሏታል። ወእመአኮ ተማልኢ ፍተ ኅብስት፣ ያም ባይሆን ጥቂት ቁራሽ ስጭኝ አላት። ጥቂት ወናሁ አዐጥቅ ክልኤ ዕፀወ፣ እነሆ ጥቂት እንጨት እለቃቅማለሁ፣ ጥቂት እፊ ዱቄት አለች፣ አንተም እኔም ልጄም በልተናት እንሞታለን አለችው። በዚያ ወራት እንሞታለን እንጂ እንኖራለን የሚል የለምና። ልኡክትንትኪኒ እንተ ቅብእ ወቀሡትኪኒ እንተ ሐሪጽ ኢየኀልቅ ይቤ እግዚአብሔር፣ ይህንንስ ባለው ያብዛው ብሏታል። ስትሄድ የቅቤው በቅቤ የጥሬው በጥሬ የዱቄቱ በዱቄት ሞልቶ ተትረፍርፎ አገኘችው። አቅድሚ ሊተ ዳፍንተ ለኪሰ ወለወልድኪ ትገብሪ፣ ለእኔ ረሃብ ጸንቶብኛልና አስቀድመሽ ስጪ ብሏታል። ከዚህ በኋላ ያንን ተመግበው ተቀምጠው ሳለ ልጇ ሞተባት። ነቢየ እግዚአብሔር ከኔ ከኃጢአተኛይቱ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝን አለችው። እውነቷን ነው። ከእንግዲህ በኋላማ ማን ነቢየ እግዚአብሔር ይለኛል? ሌባ ወንበዴ ነፍሰ ገዳይ እባላለሁ እንጂ ብሎ ወዐርገ ቤተ ላዕል ይላል። የሚተኛባት ሰገነት ነበረችው። ወጥቶ ሂዶ ዓይኑን ከዓይኑ እጁን ከእጁ አድርጎ ጸልዮ ስድስት ጊዜ ሙቀት ጸልዮ በስድስተኛው ሙቀት ያሰማዋል። በሰባተኛው አፈፍ አድርጎ አስነስቶታል። እሱስ ፍጹም ነው፣ በአንድ ጊዜ ያስነሳዋል ብሎ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ፣ አንድም ሰው ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ እንደተፈጠረ ለማስረዳት የሚያስነሳው ብላቴና ዮናስ ይባላል። ዝናብ የማዘንብ ነኝና ሂደህ አክዓብን ተገናኘው አለው። ንጉሡ አክዓብ ቢትወደዱ አብድዩ ይባላሉ። ከብት ሰራዊት አልቆባቸው የለመለመ ሳር የጠራ ውሃ ካለበት ቦታ ሲደርሱ አብድዩ ኤልያስን አሻግሮ አይቶ አንተኑ መምህሬ ኤልያስ፣ አንተ መምህሬ ኤልያስ ነህን? አለው። አዎ አለው። ከፈረስ ከሰረገላ ወርዶ ተገናኝቶታል፣ ሰግዶለታል። ሂደህ ንጉሡን ጥራው አለው። ነቢየ እግዚአብሔር ንጉሡ አንተን ሊያስገድል ያላከበት ንጉሥ ያላስማለው መኳንንት የለምና ነቢየ እግዚአብሔር ንጉሡ አንተን ሊያስገድል ያላከበት ንጉሥ ያላስማለው መኳንንት የለም። መንፈስ ቅዱስ ሰረገላ አነሳስቶ ከአንድ ቦታ ወደ ሌላ ቦታ ቢወስድህ ጠላቴን አግኝተህ ዝም ብለህ ሰደድከው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቢቀጣኝስ አለው። በዚያውስ ላይ አድራጎቴን ባያውቅ ነው እንጂ ኤልዛቤል ነቢያት ካህናትን ባስፈጀች ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አስቀምጬ ልብስ ቀለብ እሰጥ የነበርኩ እኔ አይደለሁምን? ሕያው እግዚአብሔርን ብሎ ስመ እግዚአብሔር ጠራለት። ስመ እግዚአብሔር ሲጠራለት ያምነዋልና ሊጠራው ሄደ። አንድም ይህን ሲናገሩ ንጉሡ መጣ። በኤልያስ አድሮ የነበረ መንፈስ ቅዱስ በንጉሡ ላይ ያደረውን ሰይጣን አርቆለት አንተኑ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ በቅሎ የምትቆላቸው እንደ ዓሣ የምታገለባብጣቸው የረጅም አጭር የወፍራም ቀጭን የቀይ ጥቁር የምታደርጋቸው አንተ ነህን? አለው። ምን እኔ አንተ ወቤተ አቡከ፣ አንተና ዘመዶችህ ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ ትልዉ ወለእመ እግዚአብሔር አምላክ ኪያሁ አምልኩ። እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ ጣዖቱም አምላክ ከሆነ ጣዖቱን አምልኩ አላቸው። አሁን ኤልያስን ያህል ንጉሥ ኤልያስን ያህል ነቢይ እግዚአብሔር አምላክ ከሆነ ማለቱ ተጠራጥሮ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው። ከነቢያት ካህናት እኔ ብቻዬን ቀርቻለሁ። እናንተ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። መስዋዕት ሰውና መስዋዕቱ የተቀበለለት ያሳምን አላቸው። እነሱም መከራው ጸንቶባቸዋልና ይሁንብን ይሁንብን አሉ። ከሰዓቱ ከመስዋዕቱ ያስመርጣቸዋል። ከሰዓቱ ነጉን ከመስዋዕቱ የሰባውን የወፈረውን ያማረውን ያስመርጣቸዋል። ወዲያው ምልክት ይነግራቸዋል። አርዳችሁ አወራርዳችሁ ወደ ፈጣሪያችሁ አመልክቱ እንጂ በእሳት አታቃጥሉት አላቸው። እነሱም አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይጮሁ ነበረ። ከዛ በፊት ሰይጣን ለልማዱ ከመንደር እሳት እየመጣ ያቀጣጥልላቸው ነበረ። ያን ጊዜ ግን በኤልያስ ያደረ መንፈስ ቅዱስ በእነሱ ላይ ያደረውን ሰይጣን አርቆላቸው የማያቃጥልላቸው ሆነ።
ከዚህ በኋላ ባለንጋቸው ይፈቁ በሰይፋቸው ይገረፉ ጀመረ። እስከ ኃይለሎሙ ደም እስከ ኃየሎሙም ይላል፣ ደም አዙሮ እስኪጥላቸው ድረስ ደማችን ሳይቀር ሰዋንልህ ለማለት። ወሐዜ ኤልያስ ተስፊያዊ ይሳለቅ ቦሙ ይላል። ኤልያስ ይዘብትባቸው ጀመረ። የእናንተ አምላክ እኮ ደንቆሮ ይሆናል፣ ደንቆሮ ነው፣ አይሰማ ይሆናል፣ አሰምታችሁ ጩሁ። የእናንተ አምላክ እኮ ደካማ ይሆናል፣ ከፈረፈር ከገደል ወድቆ ነው ይሆናል። ሁሩ አንስዎ፣ ሂዳችሁ አንሱት። የእናንተ አምላክ ተኝቶ፣ የእናንተ አምላክ እኮ እንቅልፋም ነው፣ ተኝቶ ይሆናል። ሁሩ አንቅህዎ፣ ሂዳችሁ ቀስቅሱት። የእናንተ አምላክ እኮ ጨዋታ ይወዳል፣ ሰፈር ለሰፈር እየዞረ እየተጫወተ ይሆናል። ሁሩ ጸውዕዎ፣ ሂዳችሁ ጠሩት እያለ ይዘብትባቸው ጀመረ። ከዚህ በኋላ መስዋዕተ ነግህ እንዳለፈ መስዋዕተ ሰርክ እንደደረሰ ባወቀ ጊዜ እንከሰ አከለክሙ፣ ከእንግዲህ በኋላ ይህንን ርኩስ መስዋዕታችሁን አስወግዱ ይበቃችኋል ብሎ በአራቱ ማዕዘን አራት ጉድጓድ አስቆፍሮ በ12ቱ ነገደ እስራኤል 12 ድንጋይ አሰብስፎ አራት ቻር ውሃ ገልብጦ ከዚያ ላይ ስጋውን ከዚያ ላይ እንጨቱን አድርጎ ቀኒአ ቀናእኩ ለአምላክናከ፣ ፈጣሪ እኔ ልሾምበት ልሸለምበት አይደለም ለአምላክነት ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዶ አቃጥሎለታል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን፣ ድንጋዩን በልቶ ውሃውን፣ ውሃውን ጠጥቶ ወለሐሰት መሬቶ ይላል። መሬቱን ስንዝር ጋት ሙሉም ይላሉ ጠጥቶ በልቶ ወደ ሰማይ አርጓል። ከዚህ በኋላ እነዚያንም ከፈሳሽ ውሃ ወስዶ አሳርዷቸዋል። ብላቴናውን ይዞ ወደ ደብረ ቀርሜሎስ ወጣ። ዝናብ የማዘንብ ነኝና እየገባ እየወጣ ተመልከት አለው። ስድስት ጊዜ ወጥቶ በሰባተኛው፣ ሰባት ጊዜ ወጥቶ በስምንተኛው በዘጠነኛው ይላሉ መጠነ ሰኮና ብእሲት የሴት ተረከዝ የምታክል ደመና ከውቅያኖስ ውሃ ቋጥራ ስትመለስ አየሁ አለው። ሂደህ ለንጉሱ ንገረው፣ እንኳን ይህን ያህል ዘመን ይቅርና ሁለት ሶስት ቀን የዋለ ያደረ ዝናብ ከብት ሰራዊት ይጎንጣል። ከብትህን ሰራዊትህን ሰብስበህ ግባ ብለህ ለንጉሱ ንገረው አለው። ሂዶ ነገረው። ንጉሱ በፈረስ በሰረገላ እስኪገባ ድረስ ኤልያስ በታምራት ቀድሞ ገብቷል። ወዲያው ድምንምን ብሎ ዘንቦ ዕለቱን ደርሶ ዕለቱን በቅሎ ዕለቱን ደርሶ ጫንጫን ተሸምቶ ጠግበው ደስ ብሏቸዋል። አንድም እስራኤል 3 ዓመት ከመዝራት አላቋረጡም። በመጀመሪያ ዓመት የዘሩት ደርቆ፣ በሁለተኛው ዓመት የዘሩት ጉምር ሆኖ፣ በሶስተኛው ዓመት የዘሩት ዘርዝሮ፣ በአራተኛው ዓመት የዘሩት ቡቃያ ሆኖ ጠግበው ደስ ብሏቸዋል። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና ደመና ኤልያስ የኤልያስ ደመና አንቺ ነሽ አላት። አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናብ አይዘንብም፣ በ500 500 ዘመን ይዘንባል። ያውም ለአድሶተ ንስር አሞራውን ለማደስ ነው። በሙሴ ጊዜ እንኳን ቢዘንብ እሳትና በረዶ ተጣምቶ ወርዷል። እሳቱ በረዶውን ሳያቀልጠው፣ በረዶውም እሳቱን ሳያጠፋው እንደ ሰምና እንደ ፈትል ተጣምቶ ወርዷል። እመቤታችንንም ሁለቱን መስተጻርርነት፣ ሁለቱን የማይስማሙ ነገሮች እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አላት። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ እግዚአብሔር አምላክ ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት አለው። እኔ ብበዛ ምን ዋጋ አለው? አንተ ፈርደህ ማጥፋትህን ላተው የእኔ ልጆች ኃጢአት መስራታቸውን ላያቋርጡ አለው። ይህስ እንዳይሆን ደመና በዞረ ጊዜ አራት ክብር ይቀረጽልህ ብሎታል። ነጭ፣ ቢጫ፣ ቀይ፣ ጥቁር። ነጩ የውሃው፣ ቢጫው የመሬት፣ ጥቁሩ የነፋስ፣ መነፋስ ጸሊም ባሪያሁ እንዲል፣ ቀዩ የእሳት። ከዚህም ነጭና ቀዩ ጎልቶ ይታያል። ከአራቱ ባህርያተ ሥጋ የተፈጠረውን ሰው አላጠፋም ሲል፣ አንድም ነጩ የውሃ በአምሳለ ጥምቀት ይሰጠናልና፣ ቢጫው የመሬት በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና። ከዚህም ነጭና ቀዩ ጎልቶ ይታያል። እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ደመና የእመቤታችን አራቱ የአራቱ ባህርያት ከዚህም ነጭና ጎልቶ ጌታም ከእመቤታችን አራቱን ባህርያተ ሥጋ ነስቶ ሰው የመሆኑ ምሳሌ ከዚህም ነጭና ቀዩ ጎልቶ ይታያል አለ። ከእንግዲህ በኋላ የልጄን ዘመዶች በንፍር ውሃ አላጠፋቸውም ስትል
ትምህርተ ዋሕዱ ረሰየኪ አብ።
በቀስት ትነሳለሽ፣ የእርቅ ምልክት አደረገሽ እንደ ባለቀስት። ባለቀስት ወደ ጠላቱ ሲሄድ ወተሩን ወደሱ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር እንዲያመቸው ወደ ወዳጁ ሲሄድ ደጋኑን ወደሱ ወተሩን ወደ ወዳጁ አድርጎ ይሄዳል፣ ለመገናኘት እንዲያመቸው። ዛሬም ደጋኑን ወደሱ ወተሩን ወደኛ አድርጎ መስታየቱ ቀስተ ደመና መተከሉ የእናንተ ኃጢአት ከሰባ ሰዶም ከሰባ ገሞራ በለጠ፣ የኔ ቸርነት ግን ሁልጊዜ እንደጨመረ ነው ለማለት ነው። አንድም የልጅነቱ ምልክት አደረገሽ። ከመ ትኩኒ መራሂተ ለሃይማኖት ዐባይ ይላታል። እሷ ድንግል ወእም እንደሆነች እሱም አምላክ ወሰብ ነውና እሷ እናትነቷ ድንግልናዋን፣ ድንግልናዋ እናትነቷን እንዳለወጠው እሱም አምላክነቱ ሰው መሆኑን፣ ሰው መሆኑ አምላክነቱን አልለወጠውምና አንድም እሷ ድንግል ወእም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብ እየተባለ ሲመሰገን ይኖራልና። አንድም ትምህርተ ዋሕድናሁ ይላል። የብቸኝነቱ ምልክት አደረገሽ። ቅድመ ዓለም ያለ እናት እንደወለደው እሷም ድኅረ ዓለም ያለ አባት ወልደዋለችና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በወልደ እጓለ እመሕያው ወእሙራን ቦሙ እንዲል። አንድ
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ሥጋሽን ቢዋሃድ፣ አንድም ኃይለ መንፈስ ቅዱስ ቢያድርብሽ
ኦ ማርያም አማን ወለድኪ ቃለ።
በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ይኸውም ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል ነው።
መጽአ ወአድኀነነ እምኃጢአት።
በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
በጎ ወሬ ያዝ ቅዱስ ገብርኤል፣ የተሰጠ ክብር ፍጹም ነው። በጎ ወሬ ክፉ ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ እምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደኛ የመጣ የእግዚእ ልደትን ነገርከን። አንድም ለኖሎት ለእኛ ነገርከን። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ብለህ
ወአብሰርካ ለማርያም ድንግል።
ሰበከ ያለውን አብሰርካ፣ ለነ ያለውን ለማርያም ብሎ ደገመው። የእኛ ባህሪ የእመቤታችን ባህሪ ነውና።
ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ብለህ ከጽንሱ አስቀድመህ ልደቱን ከልደቱ አስቀድመህ ጽንሱን ነገርካት።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ደገመው። አንድ
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በወልደ እጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ይጼልለኪ ኃይለ ልዑል ሥጋሽን ቢዋሃድ።
ኦ ማርያም አማን ወለድኪ ቅዱሰ።
በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስን ወለድሽልን።
መድኅኑ ለኩሉ ዓለም።
ይኸውም የዓለሙ መድኃኒት ነው።
መጽአ ወአድኀነነ።
በኃጢአት ከመጣው ፍዳ አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኩሉ ዓለም ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል።
ክብረ ድንግል ይሴብሕ ልሳንነ።
ከአንደበታችን ቀድሞ ከነበሩ ሰዎች ጋር የድንግልን ክብር ይናገራል። አንድም በቁሙ ግብረ ድንግል ይላል፣ የድንግልን ስራ ይናገራል። የድንግል ስራ በድንግልና ጸንሶ በድንግልና መውለድ ነውና።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ሰዎች ጋር አምላክን የወለደች እመቤታችን እናመስግናት፣ እናክብራት፣ እናድንቃት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ከተማ ከዳዊት ባህሪ ከሷ ስለተወለደ እስመ ፍሬ ከርስከ ያነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳዋል።
ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ ያላቸው እስራኤልን ነው፣ ግብረ አሕዛብ ይሰራሉና። አንድም በጸያፍ የገባ አንድም ሕዝብ ያለውን ሲያበዛ፣ አንድም እንደ ቀድሞ በጽር በሜዶንያ አይደለ በእግረ ሕሊና ሲል ነው። አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤል አናመሰግንም ካሉ በቁሙ አሕዛብ ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አስተጋብኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ ምኵራብ አነመት ፈትለ ወቤተ ክርስቲያን ተዐጽፈቶ እስመ ለመጽሐፍ ንባብ ወተዐውቆ እንታክቲ አጥረየት ሰይፈ ወእንታክቲ ባሕርየ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናት ሆናለችና። አንድም እስመ ኮነት እመ እናት ሆናለችና፣ ወድንግለ ጽሙረ ድንግልናን አስተባብራ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
ነውር ነቀፋ አደፍ ጉድፍ የሌለብሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ አደፍ ጉድፍ የሌለብሽ የሽቶ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እቺ የሽቶ ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይደርስበት ቦታ ያስቀምጧታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ሲጠብቃት ኑሯልና። አንድም እቺ የሽቶ ሙዳይ በውስጥ ሽቶ ይዛ በአፋ በውጭ ትሸታለች። እመቤታችንም ጌታን ጸንሳ ታምራት ታደርግ ነበርና። አንድም እቺ የሽቶ ሙዳይ ሽቶ ቢኖራትም ባይኖራትም ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም እቺ የሽቶ ሙዳይ አራት ሽቶ አምስተኛ ዘይት አጣፍተው ያኖሩባታል። ከቤተ መንግስት ከቤተ ክህነት ተወልዶ ቀኝ ቀኝ አካሉን ተቀብቶ ክህነትን መንግስትን ገንዘብ ያደርጋል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግስትን ገንዘብ አድርጎ የመኖሩ ምሳሌ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማየ አዳም በእንተ አዳም ቀዳሚ ብእሲ።
ዳግማየ አዳመ፣ ዳግማየ አዳም፣ ዳግማይ አዳም ይላል። ስለቀደመ ሰው ስለ አዳም የአዳም ሁለተኛ የሚሆን የነባቢት ገነት የአዳም ሁለተኛ የሚሆን የኢየሱስ ክርስቶስ ማደሪያው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችን። በገነት አዳምና ሔዋን ተነጋግረዋል እንጂ እሷ አልተነጋገረችምና ከዚያ ሲለይ ማኅደሩ ለክርስቶስ አላት እመቤታችን። በገነት አዳምና ሔዋን ኖረዋል እንጂ እሷ አልኖረችምና።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ ምጽናውሁ።
ተቀዳሚ ተከታይ የሌለው ወልድ ዋሕድን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኩሉ ስነ ስብሐት።
በፍጹም ጌጥ ያጌጥሽ ንጹሕ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እችን የሰርግ ቤት አስቀድመው ይጠርጓታል፣ ይጎዘጉዙባታል፣ ሱሳን ወርቅ ይስሩባታል፣ በሐር ያስጌጧታል፣ ሽቶ ይረበረቡባታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ሲጠብቃት ኑሯልና በሽቶ ሙዳይ በንጹሕ የሰርግ ቤት ይመስላታል።
መጽአ ወተሰብአ እምኔኪ።
ያ በአካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠለሽ ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን ሊቁ ባወቀ በሀገራቸው ቋንቋ ተናግሮታል። በሀገራችን ዶግ፣ እንጆሪ፣ ጅባር፣ ደድሆ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
አመት ወሰማይ ድንግል ወእም ይላል። እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረ በሥጋ ዘይጼዐን ዲበ ኪሩቤል።
በሱራፌል በኪሩቤል አድሮ የሚኖር ጌታን የወሰንሽ ሰማያዊት ማኅደር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት።
በፍጹም ደስታ ከመላእክት ጋር እንደ መላእክት እንዲህ እያልን እንዘምር እናመስግን።
ወንበል ስብሐት ለእግዚአብሔር በሰማያት።
እንዲህ እያልን አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያልን በምድር እርቅ ተወጠነ።
ወሰላም በምድር። ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ሊሰጠው አንድ
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
ሰው አምላክ ቢሆን ለላይኛው ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዲል ስምረቱ ለሰብእ ለሰው ግዛኑ መንፈስ ቅዱስ ሊሰጠው አንድ
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድ ምስጋና ተደረገ። መላእክት ከኖሎት ኖሎት ከመላእክት አንድ ሆነው አመስግነዋልና ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል የሰው ግዛኑ መንፈስ ቅዱስ ሊሰጠው
ሥምረቱ ለሰብእ። እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
የክብር ክብር ያለው አንቺን ለእናትነት መርጦሻልና።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳኑ ክብር ይልቅ የማርያም ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመወሰን በቅታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩ
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑ
ጾረቶ ማርያም ድንግል በከርሣ ለተወክፎ ቃለ አብ።
9 ወር ከ5 ቀን በማኅፀኗ ተሸከመችው። ተወክፍዎ ሰብአ ፌንቆ እንዳለው አይደለ? 9 ወር ከ5 ቀን በማኅፀኗ ተወሰነችው።
ይእቲ ተዐቢ እምኪሩቤል።
ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አቤና ፈድፈደ ይወራረሳሉ። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ወነገርዎ ዕበያቲሃ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ የአንዱ ቅዱስ ማደሪያ ሆነሻልና። ሥላሴን በሴት አንቀጽ ይጠራቸዋል። ሴት ርሪት ነች፣ ሥላሴም ርኅሩሃን ናቸው። ሴት ከባህሪዋ ልጅ ታስገኛለች፣ ሥላሴም ወላዲያነ ዓለም ናቸውና። ንጽሕታ ቅድስት አለ ንጹሕ ጽኑ ክቡር፣ ጽኑ ንጹሕ ክቡር ልዩ ሲል ነው። ጽኑ አለ ሰውን ጽኑ ቢሉት ለጊዜው ነው እንጂ በሕማም በሞት ይለወጣል። ንሕነሰ ንማስን ወንሄሉ ወቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል፣ በሥላሴ ግን ህልፈት ውላጤ የለባቸውምና። እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ኢይተነተን እምዘሀሎ እስመ አሐዱ አምላክ ዘኢይትዌለጥ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ልዩማ ንጹሕም አለ ሰውን ንጹሕ ቢሉት እንደ አዲስ ልብስ ነው። አዲስ ልብስ ቀይ ቀለም ቢያገቡበት፣ ጥቁር ቀለም ቢያገቡበት ሁሉንም ይቀበላል፣ ሁሉም ይስማማዋል። ሰውም ጽድቅም ኃጢአትም ይስማማዋልና። ወኢላኮኮ ዘእንበለ ጽልመት ወርእየ ከመ ዘትለዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ክልኤ ጠባያት ዘይትገበር ቦን እንዲል ሥላሴ እንጂ ጽድቅ እንጂ ኃጢአት አይስማማቸውምና እስመ ንጹሕ ጠባያቲሁ ለእግዚአብሔር እምነውር እንዲል የእሳት ባህሪ ውየት ማቃጠል እንጂ መቀዝቀዝ፣ የእሳት ባህሪ መቀዝቀዝ፣ የውሃ ባህሪ መቀዝቀዝ እንጂ ማቃጠል እንደማይስማማው ሥላሴም ጽድቅ እንጂ ኃጢአት አይስማማቸውምና። ክቡርም አለ ሰውን ክቡር ቢሉት ካፋ ባገኘው ገንዘብ ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁብ ለከ ውህበም ይላል። ሥላሴ ግን ንጉሥ ዘይሰይምዎ ባዕል ዘይሌቅሕዎ እግዚእ ዘይግዕዝዎ ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ አኃዜ ዓለም በራሁ ኩሉ እሁዝ ውስተ እዴሁ ይላቸዋልና። ልዩም አለ የአብርሃም የጳውሎስ የጢሞቴዎስ የስልዋኖስ የስም የአካል የሶስት የስም የአካል የገብር ሶስትነት ቢኖራቸው የባህሪ የሕልውና አንድነት የላቸውም። ሥላሴ ግን በስም በአካል በግብር በሶስት ሲሆኑ በባህሪ በሕልውና አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም እቺ መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማይ ሄደ ቢሉ መንግሥተ ሰማይ የምትወረሰው ከእሷ በነሳው ስጋ ነውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እቺ ኢየሩሳሌም ድንግል ማርያም ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሁነሻልና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በቀቢጸ ተስፋ በድንቁርና ለነበሩ ሰዎች ፍጹም እውቀት ተሰጣቸው። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት፣ በኃጢአት ለነበሩ ሰዎች ስርየት፣ በክደት ለነበሩ ሰዎች ሃይማኖት ተሰጣቸው። ክደትን ጽልመት ይለዋል። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማ እንደሚጸና በኃጢአት ላይም ክደት ሲጨመር ፍዳ ይጸናልና ሀተታ በሁሉም ያሳትታል።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ የሚኖር ጌታ እኛን ለማዳን ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ምስጢር ኑ እዩ።
ወዘምሩ ዘምሩ።
ምስጋናንም አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢር።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከስጋ ጋር ቢዋሃድ ሰው ሆኖ የማያውቅ ጌታ ሰው ሆኗልና።
ወዘአልቦ ጥንት ኮነ ቅድመ።
ከዚህም አይሁዳውያን ከእንግዲህ በኋላ ከዚህም እስማኤላውያን አላህ አንድ ገጽ አይወርድ አይወለድ ይላሉ። ከዚህ አስቀድሞ የወረደ ይላሉና እንዲህ አለ። ካይላ አይሁዳዊ ከእንግዲህ በኋላ ይወርዳል ይወለዳል ይላልና ከዚህ አስቀድሞ የወረደ የተወለደ ከእንግዲህ በኋላ የማይወርድ የማይወለድ ሲል።
ወዘአልቦ ጥንት ኮነ ቅድመ።
ይህን ጊዜ ነበረ ይህን ጊዜ ተገኘ የማይባል ጌታ ከ5500 ዘመን ቀድሞ ተገኘ። ልጅ በአባቱ ፊት ተቀምጦ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። አንድ
ወዘአልቦ ጥንት ኮነ ቅድመ።
ብኩርና የሌለው ስጋ ክቡር ተባለ፣ በኩረ ምዕመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ስጋ ክቡር መለኮት ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በትሑት ሰብእና ተገልጾ የማያውቅ ጌታ በትሑት ሰብእና ቢገለጥ።
ወዘኢይትረአይ ተርእየ።
በጌትነት ተገልጾ የማያውቅ ጌታ በጌትነት ቢገለጥ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ የባህሪ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ዘትማልም።
ቅድመ ዓለም የነበረ ዛሬም ያለ
ወዮም። ወክመ ውእቱ እስከ ለዓለም።
ዓለምን አሳልፎ የሚኖር አንድ ቀድሞ በነበሩ መምህራን አድሮ የሚኖር ዛሬ ባሉ መምህራን አድሮ የሚኖር
ዘትማልም። ወዮም። ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከአብ ከወልድ ከአብ ከመንፈስ ቅዱስ ጋራ በባህሪ በሕልውና አንድ ነውና የባህሪ ስግደት እንስገድለት፣ የባህሪ ምስጋና እናመስግነው። አንድም የባህሪ ስግደት እንሰግድለት ዘንድ የባህሪ ምስጋና እናመሰግነው ዘንድ ከአብ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ ነው።
ሰአሊ ለነ ቅድስት።
በባህሪ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለቦውን በልቦናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለሷ መሰከረ፣ የእሷን ነገር መሰከረ።
ወይቤ
እንዲህ ብሎ
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አየሁ ብሎ ያለ እግዚአ ኃያላንስ ሳይከፍታት ገብቶ ሳይከፍታት የወጣ የለም ብሎ ነቢዩ ሕዝቅኤል ስለሷ መሰከረ፣ ምስክር ሆነ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበረ። ርደተ ገሃነም ገሃነመ እሳት እንወርዳለን ሲሉ፣ ዛሬ ግን ወደ ቤተ ክርስቲያን ስንገባ ከምዕራብ ወደ ምስራቅ የምንገባ ሆነናል። ርደተ ገሃነም የለብንም ስንል በዚህ ልማድ ነቢዩ ሕዝቅኤል ፊቱን ከምዕራብ ወደ ምስራቅ ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ፊቱን ከምዕራብ ወደ ምስራቅ መለስ ሲያደርግ፣ ፊቱን ከምስራቅ ወደ ምዕራብ መለስ ሲያደርግ አደረገ። አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አይቷል። ይኸው ምሳሌ ነው። ቀይ ጎልማሳ የጌታ፣ ቁልፍ የማኅተመ ድንግልናዋ፣ አዲስ አዳራሽ የእመቤታችን ሳይከፍታት ገብቶ ሳይከፍታት መውጣቱ በድንግልና ተጸንሶ በድንግልና የመወለዱ ምሳሌ እግዚአ ኃያላን አለ። ኃይል ስጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ አለ። ኃይል ስጋዊ የነ ባርቅ፣ የነ ሶምሶን፣ የነ ጌዲዮን፣ ኃይል መንፈሳዊ የነ አብርሃም፣ ወይቤ አብርሃም ይምሐኒ ዝኩ ሰይፈ ጸላኢ እንዲል፣ የኃይል መላካዊ በተፈጥሮ ለመላእክት ኃይል ይሰጣቸዋል። ኋላም ወነሥአ አሐዱ መልአክ ኃያል ወጽኑዕ ዐቢየ እብነ ከመ እንተ ባሕረ ዕፅ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በኆኅትም የመሰልኳት መድኃኒታችን ኢየሱስ ክርስቶስ የወለደችልን ድንግል ናት። አንድ እያለችስ በኆኅት አይመስላትም ብሎ ኆኅትም ያልኳት መድኃኒታችን ኢየሱስ ክርስቶስ የወለደችልን ድንግል ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
ከወለደች በኋላ ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ሥላሴን ይቅር በሉኝ ከማይል ሥላሴ ይቅር ከማይሉት ከጸላኢ ከዲያብሎስ እጅ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ከጻድቃን ከሰማዕታት ይልቅ የገናንነት ክብር ላንቺ ተገባሽ።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ተመላለሰ አለ፣ የሰውነትን ስራ ሰራ ማለት ነው።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ። የቀድሞ አመጣጡ በኅድረት በመላክ ነው። ዛሬ ግን ራሱ ሰው ሆኖ ነውና አኮ በተንባል ወአኮ በመልአክ አላ ለሊሁ ኢየሱስ ይመጽእ ወያድኅነነ እንዲል አንድም በጽኑ ቀጠሮ ሲል ነው። በጽኑ ቀጠሮ አለ። በሐሙስ ዕለት ወመንፈቃ ለዕለት ካለው ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከሳምንቱ አንድ ሳምንት፣ ከወሩ አንድ ወር፣ ከዓመቱ አንድ ዓመት ሳያዛንፍ ሳያጓድል ሰው ሆኗልና። አንድም በልዩ አመጣጡ ሰው ሆኖ አዳነን አለ። ከዛሬ ከኋላ አመጣጡ የዛሬ አመጣጡ ልዩ ነው። የዛሬ አመጣጡ ነስሑ ለማለት ነው፣ ንስሐ ግቡ ለማለት ነው። የኋላ አመጣጡ ግን ሁሩ እምኔየ ለማለት ነው። የዛሬ አመጣጡ በትሑት ሰብእና ነው። የኋላ አመጣጡ ግን በሚያስፈራ ግርማ ነውና።
ሰአሊ ለነ ቅድስት።
በልዩ አመጣጡ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከመናገር ከማድረግ እንጂ ከሐሳብ አይነጹም። እሷ ግን ከመናገር ከማድረግ ከሐሳብ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እመቤታችን እንግዲህ የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳደሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃን ይረክቡ ኩሎ ዘኀሠሡ ባቲ ስእለቶሙ እንዲል ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማይ ታርጋለች። ይህንን ተናግረን ስንፈጽም አንባቢውንም ተርጓሚውንም አድማጩንም በያዘችው የብርሃን መስቀል ሁላችንንም ባርካን ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ወዘርእ ዘይወፅእ ምስካበ ተአዳዌ ሕግ ይከውን ለኀሳር ወለቅጥቃጤ ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስበት ባለው ከሐናና ከኢያቄም ተጸንሰሽ ተወለድሽ እንጂ። አንድም
አላ ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
እስመ ናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ ባለው ሕግ የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ወምልእዋ ለምድር በሚለው ሕግ ከሐናና ከኢያቄም ተጸንሰሽ ተወለድሽ እንጂ። የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። ከወርቅ፣ ከብር፣ ከዕንቁ፣ ከፈረስ፣ ከበቅሎ፣ ከላም፣ ከበሬ ይቀራቸው የማይባሉ ባለጸጎች ነበሩ። ከዕለታት አንድ ቀን ጴጥሪቃ ወደ ቤተ መዛግብት ገብቶ የዕቃ ቤቱን ስፋት የገንዘቡን ብዛት አይቶ ይህ ሁሉ ልጅ ቢኖረን ይወርስ ነበረ፣ ልጅ የለንምና ምን ይሆናል አላት። ቴክታም ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር ቢያመለክቱ ነጭ እምቦሳ ከበረታቸው ስትወጣ እምቦሳይቱ እምቦሳ እየወለደች እስከ ስድስት ስትደርስ ስድስተኛይቱ እምቦሳ ጨረቃ፣ ጨረቃ ፀሐይን ስትወልድ በሕልማቸው አይተዋል። በሀገራቸው ሕልም ተርጓሚ አለና ሂደው ተርጉምልን አሉት። ደጋግ ልጆች ትወልዳላችሁ አላቸው። የፀሐይና የጨረቃ ነገርስ አለው። የፀሐይና የጨረቃ ነገርስ ጊዜ ይግለጠው ብሎታል። ወዲያው እንደምን ሆነህ መጣህ አለችው። ደጋግ ልጆች ትወልዳላችሁ አለኝ አላት። የፀሐይና የጨረቃ ነገርስ አለችው። የፀሐይና የጨረቃ ነገርስ ጊዜ ይግለጠው አለኝ አላት። አንድም እሷም አልጠየቀችው እሱም አልመለሰላት ብሎ ይህንስ እኔም አውቄዋለሁ የፀሐይና የጨረቃ ነገርንስ ጊዜ ይግለጠው ብላለች። ወዲያው ሄሜንን ጸነሰች። ሄሜን ማለት ረከብኩ ስለቴ የተመኘሁትን አገኘሁ ማለት ነው። ሄሜን ዴርዴ፣ ዴርዴ ቶና፣ ቶና ሲካር፣ ሲካር ፋስቴና፣ ፋስቴና ሄርሜላ፣ ሄርሜላ ሐናን ወልዳለች። ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ባል አግብታ መከነች። ብሉም ምክንያቱ በዘር ወርዷል። ብሉም በመጠን ቀንሷል። ብሉም በመጠን ቀንሷል። ከዕለታት አንድ ቀን ሐና ልብስ አልደረሰልኝም እንጂ ቤተ እግዚአብሔር እጅ ነስቼ በተመለስኩ ነበር አለች። በዚህን ጊዜ ከእኔ ሁለት ሶስት ልብስ አለ፣ አንዱን ለብሰሽ ደርሰሽ ለምን አትመለሽም አለቻት። እግዚአብሔር ንጹሐ ባህሪ አምላክ ነው፣ ንጹሕ ነገር ይወዳል። ያንቺማ ልብስ በአስበደ ነፍስ ወንዶችን አታለሽ በሰበሰብሽው ገንዘብ የተገዛ ልብስ ነው። ንጹሐ ባህሪ አምላክ ንጹሕ ነገር ይወዳል ብዬ ነው እንጂ አለቻት ሐና። እኔ ለሐና እግዚአብሔር ልጅ የነሳት በምን ምክንያት ነው እያልኩ አዝንልሽ ነበረ። ለካስ ክፋትሽ ነው እንደ እንጨት አድርቆ የቀረሽ ብላ ረግማታለች። ወዲያው ስድቡም አልቀረ ልብሱን ተውሳ እጅ ነስታ ቤተ እግዚአብሔር እጅ ነስታ ስትመለስ አርጋብ ከገላግልቶቻቸው ጋራ ሲጫወቱ አይታ ሐና ሲጫወቱ አይታ ሁሉን ሁለት ሁለት አድርገህ ፈጥረሃል፣ ሐና ባሪያህን ድንጋይ አድርገህ ፈጥረሃታልን ብላ ምርር ብላ አልቅሳለች። ለኢያቄም ሮቤል የሚባል ጎረቤት ነበረው። ምንስ ምክነት በኃጢአት ምክንያት ነው፣ ባይቀበልህም ለምን መባ አናቀርብም ብሎታል። አንድም ከዕለታት አንድ ቀን ለኢያቄም ሮቤል የሚባል ጎረቤት ነበረው። ጋድ ስምዖንም ይለዋል። ወኢይትወከፍ መሥዋዕቶሙ ለመካናት፣ እግዚአብሔር የኃጢአተኞችን መባ አይቀበልም፣ ምን ያደክመሃል አለው። ይህን ሁሉ ተግዳሮት የምንሰማው ባናዝን አይደለም ብለው ሱባኤ ገቡ። እሷ ሰባቱ ሰማያት ሰንጥቃ በማይጸኗ ሰባቱ ሰማያት ሐና ነጭ ርግብ ሰባቱን ሰማያት ሰንጥቃ በማኅፀኗ ስታድር አይታለች። የብርሃን መቀነት ሲያስታጥቋት አይታለች። እሷም ለኢያቄም የብርሃን መነሳንስ ሲያስይዙት የብርሃን መቋሚያ ሲያስጨብጡት አይታለች። እሱም ለሷ ከደጃችን ወድቃ የምትኖር ደረቅ ዛፍ ነበረች። ያቺ ለምልማ አብባ ፍጥረት ሲመገቧት አየሁ ብሎ ነግሯታል። ወዲያው ሐምሌ 30 ቀን ይህን ራእይ አይተው ነበርና በሰባተኛው ቀን ነሐሴ 7 ቀን በብስራተ መልአክ በጌታ ፈቃድ እመቤታችን ተጸንሳለች። እመቤታችን ተጸንሳለች። ቤርሳባ የምትባል ለሐና ቤርሳባ የምትባል አክስት ነበረቻት። ሐና መልክሽ አማረ ያ ነገር ተደርጎ ይሆን ብላ ሆዷን ዳሳ በዳሰሰችበት እጇ ዓይኗን ብታሸው አንድ ዓይና ነበረችና ዓይኗ በርቶላታል። ይህ ብቻ አይደለም። ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይላል በነገረ ማርያም። ሳምናስ የሚባል አጎት ነበራት። ሞተልሽ ብለው ነገሯት። ቤተ ዘመድ ከሆኑ የአልጋውን ሸንኮር እየዞሩ ማልቀስ ልማድ ነውና እየዞረች ስታለቅስ ጥላዋ ቢያርፍበት ከሞት ተነስቶ ስብሐት ለኪ እማ ለፀሐይ ጽድቅ ወምሔውቱ ለዘገብረ ሰማየ ወምድረ ብሎ ከሕልም ተርጓሚ የቀረውን እሱ ተርጉሞታል። ከዚያ የተሰበሰቡ አይሁድ ቀድሞ ከነሱ ወገን የተወለዱት ዳዊት፣ ሰሎሞን 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። ዛሬ ደግሞ ከነዚህ የሚወለደው ምን ይሆን ብለው ኑ ንገሮሙ በእብን ወናውዮሙ በእሳት፣ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው ሲሄዱ መልአኩ አድባረ ወደ ሊባኖስ ሂዱ አላቸው። ወደ ሊባኖስ ሂደው እመቤታችን ግንቦት 1 ቀን በዚያ ተወልዳለች። መርዓት ትወፅእ እምሊባኖስ ያለው ይህ ነው። የእመቤታችን ጽንስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። እንደ ውሃ ፈሳሽ አይደለም። ከጥንት ከመሰረት ጀምሮ ሲያያዝ የመጣ ነው። እመቤታችን የተወለደች ዕለት ብርሃን ሆኗል። ተድላ ደስታ ወላጆቿ ሐናና ኢያቄም አርደው ጠጅተው ተድላ ደስታ አድርገዋል። ገንዘባቸውን ለነዳያን መጽውተዋል።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
አንገታቸውን እንደሚያገዝፉ እንደ ዕብራውያን ልጆች በዋዛ በፈዛዛ በሳቅ በስላቅ ያደግሽ አይደለሽም። እለ ያገዝፋ አለ እስክስታ ሲወርዱ አንገታቸው ይነፋ ነበርና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። አንድም ንጽሕናን ቅድስናን ጌጥ ሽልማት አድርገሽ በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ህብስትን የተመገብሽ አይደለሽም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ሰማያዊ ህብስትን ነው እንጂ። አንድም ኦ ድንግል አኮ ዘተሴሰይኪ ህብስተ ምድራዊ ይላል። ምድራዊ ህብስት ምድራዊ ይላል። የተመገብሽው ምድራዊ ህብስት አይደለም፣ ከሰማየ ሰማያት የተገኘ ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማየ ሰማያት የተቀዳ ሰማያዊ መጠጥ ነው እንጂ። አሁን በሰማይ አባዥ ጋጋሪ ኑሮ አይደለም። ዘተረክበ ዘወረደ ሲል ነው። ከወደ ላይ መምጣቱን ለማጠየቅ ነው። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አይሩገ እስራኤልን ሰብስቦ የምግቧን ነገር ሲማከር መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዛሬስ ሀብቴን በሰው መካከል ሊገልጥብኝ ነው መሰል ብሎ ሊቀ ካህናቱ ዘካርያስ ቀረበ፣ ወደ ላይ ሰቀቀበት። አይሩገ እስራኤል ቀረቡ፣ ወደ ላይ ሰቀቀባቸው። ካህናቱ ቀረቡ፣ ወደ ላይ ራቀባቸው። ሐናና ኢያቄምም ቀረቡ፣ ወደ ላይ ራቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል፣ ትተሻት እልፍ በይ አላት። ትታት እልፍ ብላ እናቷን ተከትላ ድንኩል ድንኩል እያለች ስትጓዝ መልአኩ ፋኑኤል ወርዶ አንድ ክንፉን አገናጽፎ አንድ ክንፉን ጋርዶ በቆመ ብእሲ ሶስት ክንድ ከስንዝር ከመሬት አስለቅቆ መግቧት አድርጓል። የምግቧማ ነገር ከተያዘልን እዚህ ምን ያከራክረናል ብለው ቤተ መቅደስ አስገብተዋት ሂደዋልና እንዲህ አለ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ከአንቺ አስቀድመው እንደነበሩ ከአንቺ በኋላ እንደሚነሱ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ ኃጢአትን ርስሐተ ኃጢአትን ልማደ አንስትን የምታውቂ አይደለም። አንድም ከአንቺ አስቀድማ እንደነበረች ከአንቺ በኋላ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለም።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በንጽሕና በቅድስና ጸንተሽ ኖርሽ እንጂ። አንድም ንጽሕናን ቅድስናን ጌጥ ሽልማት አድርገሽ ኖርሽ እንጂ። መጀመሪያ ጎሳ ተናግሮ ነበርና ለዚያ ርዕስ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ስፉጣን ድል የተነሱ ሰፋጥያን ገሉን ጠጠሩን ወርቅ ብር እያስመሰሉ በጨርቅ እያሰፉ የሚያታልሉ ወጣቶች ያታለሉሽ አይደለም። አንድም በሎሚ በቀለበት የሚያታልሉ ወጣቶች ያታለሉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ሊቃነ ካህናት ወደሱኪ ተብሎ እንደተጻፈው ሁለተኛ ጎሳ ተናግሮ ነበርና ለዚህ አርዕስት ይህስ እንደምን ነው ቢሉ እመቤታችን በቤተ መቅደስ ሳለች መላእክት ስብሕት ውድስት እያሉ ሲያመሰግኗት አይሁድ ሰምተው ለምቀኝነት አያርፉምና ዛሬስ የሐናና የኢያቄም ልጅ ድምፅ ታሰማ ሆነ። እሷን ያለ ጎልማሳ መቅደሳችን ያረክስብናል ብለው ኑ ናውያ በእሳት ወንግራ በእብን፣ በድንጋይ ወግረን በእሳት አቃጥለን እንግደላት ብለው ተሰብስበው ሲሄዱ ቅጽረ ቤተ እግዚአብሔር እሳት ሆኖ መላእክት በሐጸ እሳት በኩናተ እሳት በእሳት ጦር እየነደፉ የማያስቀርቧቸው ሆኑ። በዚህን ጊዜ መጥቁል የሚባል ጠንቋይ ነበርና የማንጋፋት ጠላት ተነስታብናለች፣ እሷን አጥፋልን ብለው ብዙ ወርቅ፣ ብዙ ብር፣ ብዙ ልብስ፣ ብዙ ከብት ሰጡት። እሱም አጠፋለሁ ብሎ በቀጠረበት ቀን ወርቁ ብሩ ገልጠጠር ሆኖ አደረ። እህሉን ነቀዝ በልቶት፣ ከብቱን በሽታ ፈጅቶት፣ ልብሱንም ብል በልቶት አገኘው። ወይኔ የሐና ልጅ ሳልቀድማት ቀደመችኝ ብሎ በረሃ ወርዶ እጁን ቢጸፋ ቢያጨበጭብ 370 ልቡሳነ አጋንንት ተሰበሰቡ። ወዳጃችን ምን ብለህን ነው አሉት። የማልጋፋት ጠላት ተነስታብኛለችና እሷን አጥፉልኝ ብዬ ነው አላቸው። ወዳጃችን አንተማ ስትለን ምን ይሳነናል? ለእመ ትብለነ ሰማየ አውርዱ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ፣ ሰማዩን ምድር ምድሩን ሰማይ አድርጉት ብትለን ምን ይሳነናል? ወለእግዚአብሔርኒ ንኤዝዞ ከመ ገብር ሎቱ ስብሐት፣ እግዚአብሔርንም እንደ ባሪያ እናዝዘዋለን ብለው መንገድ ጀመሩ። እመቤታችን ሊያጠፉ መንገድ ጀመሩ። እመቤታችንም በጸጋ እንደሚመጡ አውቃ ከነገረ ማርያም የሚደገም ኅቡዕ ስም አለ። ያንን ብትደግምባቸው መሬት ተከፍቶ ውጧቸዋል። በዚያው ገሃነም ወርደዋል። በዚያን ጊዜ ከአዳም ጀምሮ እስከ እሷ ያሉ አበው በአማን ስብሕት በአማን ውድስት ብለው አመስግነዋታልና በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ አለ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።